ጤና ይስጥልን፣ እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች እየቀረብ ያለው መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎችን። በኦሮሚያ ክልል የምስራቅ ሸዋ ዞን አርሶ አደሮች በመስኖ ልማት የተለያዩ ግብርና ምርቶችን በማምረት ተጠቃሚ መሆናቸውን አስታወቁ። የደብረ ብርሃን ከተማ ባለሀብቶች በኃይል አቅርቦት መቆራረጥ መቸገራቸውን ተናገሩ። የኢትዮጵያ ኤሌክትሪክ ኃይል አገልግሎት በበኩሉ ችግሩን ለመፍታት የኃይል ማስፊያ ሊገነባ መሆኑን አስታውቋል። አብራችሁን ቆዩ። በአማራ ክልል ባለፉት 6 ወራት የመልካም አስተዳደር ችግሮችን በመፍጠር ሕዝብ ያማረሩ ከ2500 በላይ አመራሮች የተለያዩ እርምጃ እንደተወሰደባቸው የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው ገለጹ። የክልሉ ምክር ቤት መደበኛ ጉባኤ ዛሬ በባህር ዳር ተጀምሯል። ርዕሰ መስተዳድሩ አቶ ገዱ አንዳርጋቸው ባቀረቡት ሪፖርት በመልካም አስተዳደር ዘርፍ የተካሄዱ የተለያዩ መድረኮች በሕዝብና በመንግስት መካከል ያለውን ግንኙነት በተሻለ መልኩ ያጠናክሩ ናቸው ብለዋል። በ6 ወራቱ በመልካም አስተዳደር ዘርፍ የተሻለ አፈጻጸም የታየ ቢሆንም በሁሉም አካባቢዎች ወጥ ያለመሆኑን እንደ ችግር አንስተዋል። ድርቁ ወደ ረሃብ እንዳይቀየር እቅድ ተነድፎ ወደ ተግባር በመገባቱ የተገኘው ውጤትም አበረታች መሆኑን ርዕሰ መስተዳድሩ በሪፖርታቸው አመልክተዋል። ምክር ቤቱ በ3 ቀናት ቆይታው የአፈጻጸም ሪፖርቱን መርምሮ ከማጽደቅ ባለፈ የክልሉ ጠቅላይ ፍርድ ቤት ሪፖርቱን ያዳምጣል። ከኃላፊነት የሚነሱ አካላት ብሎም የምክር ቤቱ አባላትና የዳኞች ጥቅማጥቅም እንዲሁም መብት በተመለከተ ውሳኔዎችን ያስተላልፋል ተብሎም ይጠበቃል። ሪፖርተራችን ደምስ መኩሪያው እንደዘገበው። በኦሮሚያ ክልል ምስራቅ ሸዋ ዞን አርሶ አደሮች የአካባቢያቸውን የውሃ ሀብት በመጠቀም የመስኖ ልማት ማከናወን በመቻላቸው የተለያዩ የግብርና ምርቶችን በማምረት ተጠቃሚ መሆናቸውን አስታወቁ። የዞኑ አስተዳደርም የመስኖ ልማት ዘርፉን ለማጠናከር የተለያዩ ተግባራት እያከናወነ እንደሚገኝም አስታውቋል። ሙባረክ መሐመድ።
በስምጥ ሸለቆ ክልል ውስጥ የሚገኘው የምስራቅ ሸዋ ዞን በመስኖ ልማት መልማት የሚችል ሰፊ የእርሻ መሬት እንዳለው መረጃዎች ያመላክታሉ። በዞኑ በዚህ ዓመት በመጀመሪያ ዙር ከ78 ሺህ ሄክታር መሬት በላይ በመስኖ ልማት ለማልማት ታቅዶ እየተሰራ ይገኛል። እስካሁንም ከ74 ሺህ ሄክታር መሬት በላይ በመስኖ ልማት ማልማት እንደተቻለ ከዞኑ የመስኖ ልማት ባለስልጣን የተገኘው መረጃ ያመላክታል።
ወቅቱ የበጋ ወቅት ነው። በዚህ በምስራቅ ሸዋ ዞን ቦሰት ወረዳ ግን አካባቢውም ብሎም ወቅቱ የመኸር ወቅትና የክረምት ወቅት ነው የሚመስለው። የወረዳው አርሶ አደሮች የአካባቢያቸውን የውሃ ሀብት በመጠቀም የመስኖ ልማት ስራዎችን እያከናወኑ ይገኛሉ። በመስኖ ልማቱ በክረምት ወቅት ከፍተኛ የውሃ መጠን የሚፈልገውን የጤፍ ምርት ጨምሮ የተለያዩ ምርቶችን እያመረቱ ይገኛል።
የዞኑ አርሶ አደሮችም በመስኖ ልማቱ ተጠቃሚዎች እንደሆኑ ይናገራሉ።
Asiin dura hongoo jira naannoo kanatti. Hongoon amma egaa jallisiin kun dhufeen boodatti.
ከዚህ በፊት በዚህ አካባቢ ድርቅ ይከሰት ነበር። በአሁኑ ወቅት ግን የአካባቢያችን የውሃ ሀብት ተጠቅመን የመስኖ ልማት በማከናወን ቀድሞ የነበረን ሕይወታችንን መቀየር ችለናል።
Faayidaa misooma jallisiitirraa argachaa jirru.
በአካባቢያችን የሚገኘውን የውሃ ሀብት ተጠቅመን የመስኖ ልማት ስራዎችን በመስራታችን ተጠቃሚ ሆነናል። ምርቶችን አምርተን በመሸጣችን በምናገኘው ገቢ ሕይወታችንን መቀየር ችለናል።
Faayidaan nu kennu karaa horiitti yoo fudhanne baay'isee baala marga.
በመስኖ ልማቱ ከራሳችን አልፈን ለከብቶቻችን የሚሆን መኖ ማግኘት ችለናል። በዚህም ተጠቃሚ ሆነናል።
የምስራቅ ሸዋ ዞን ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ አበራ ድንቁ በዞኑ የድርቅ ተጽዕኖን ለመከላከልና የመስኖ ልማት ዘርፉን ለማጠናከር የተለያዩ ተግባራት እየተከናወኑ እንደሚገኙ ተናግረዋል።
ወደ 15686 የጉድጓድ ውሃ accessibility በመፍጠር ገበሬው በዚህ በመስኖ ስራ እንዲጠቀም የተደረገበት ሁኔታ ነው ያለው ማለት ነው። ሌላው ወደ 1078 የውሃ ፓምፖች የሚጠቀሙበት መንገድ ተደራሽነቱ በፊት ከነበረው የተሻለ እንዲጨምር የተደረገበት ሁኔታ መኖሩ ነው።
በዘርፉ የሚስተዋሉ የገበያ ትስስር ችግርን ለመፍታትም የዞኑ አስተዳደር የተለያዩ ተግባራትን እያከናወነ እንደሚገኝ አቶ አበራ ተናግረዋል።
ዘንድሮ አሁን ለምሳሌ ብንወስድ በተወሰኑት ወራት ጥሩ ነበረ ገበያው። አሁን ደግሞ ከቅርብ ጊዜ ወዲህ በተለይም የቲማቲም የሽንኩርት ዋጋ የመቀነስ ሁኔታ ነው የታየው። ይሄን ችግር ለመቅረፍ በእኛ ደረጃ የሄድንባቸው ጉዳዮች አሉ። እነዚህ ምርቶች ለዩኒቨርሲቲዎች የሚቀርቡበት የተሰራ ስራ አለ። እስከ ውጪ አገር ድረስ ምርቱን ከገበሬው ወስዶ እንዲቀርብ የተደረጉ ስራዎች አሉ።
በምስራቅ ሸዋ ዞን ከ76 ሺህ በላይ አርሶ አደሮችን በዚህ ዓመት የመጀመሪያ ዙር የመስኖ ልማት ፕሮግራም ተጠቃሚ ማድረግ እንደተቻለም መረጃዎች አመላክተዋል።
በደብረ ብርሃን ከተማ የተሰማሩ ባለሀብቶችና በስራ ላይ የሚገኙ አምራች ኢንዱስትሪዎች በኤሌክትሪክ ኃይል አቅርቦት ምክንያት የማምረት አቅማቸውን ማሳደግ እንዳልቻሉ አስታወቁ።
ባለሀብቶቹ ከከተማ አስተዳደሩ ጋር በመልካም አስተዳደር ችግሮች ዙሪያ ውይይት አካሂደዋል። የኢትዮጵያ ኤሌክትሪክ ኃይል አገልግሎት በበኩሉ የባለሀብቶቹን ጥያቄ መሰረት በማድረግ በደብረ ብርሃን ከተማ አዲስ የኤሌክትሪክ ኃይል ማከፋፈያ ጣቢያ ሊገነባ ነው ብለዋል። አማራ ተመስገን ተጨማሪ ዘገባ አለው።
የደብረ ብርሃን ከተማ አሁን አሁን ለባለ ሀብት ተመራጭ የኢንቨስትመንት መዳረሻ ከተማ እየሆነች መምጣቷ በከተማዋ በየጊዜው ቁጥራቸው እያደገ የመጣው የአምራች ኢንዱስትሪዎች ቁጥር አይነተኛ ማሳያ ነው። ታዲያ እነዚህ ቁጥራቸው በርከት ያሉ አምራች ፋብሪካዎች የተፈለገውን ያክል ምርት በዋናነት በኤሌክትሪክ ኃይል አቅርቦት እጥረት ምክንያት ማምረት እንዳልቻሉ ነው የፋብሪካዎቹ ባለሀብቶች በገጠሟቸው የመልካም አስተዳደር ችግሮች ዙሪያ ከከተማ አስተዳደሩ ጋር ሲወያዩ ያነሱት።
የጠርሙስ ፋብሪካ ሙሉ ለሙሉ በኤሌክትሪክ ላይ የተመሰረተና አንድ ጊዜ furnace ኡ ከተነሳ የፕሮጀክቱን እድሜ ያህል በፍጹም የማይቆም ነው። So ምንም አይነት የኤሌክትሪክ መቆራረጥን afford የማያደርግ ፕሮጀክት ነው።
የከተማ አስተዳደሩ አሁንም ትኩረት ማድረግ አለበት ብዬ የምለው ቅድም ወንድሜ ከጁኒፐር ግላስ እንዳስቀመጠው የመብራቱ ሁኔታ ሊታሰብበት ይገባል።
የ power ኡን ጉዳይ እንገነዘባለን። ነገር ግን የመብራት ፕሮግራም የሚወጣ ከሆነ ወይም ፕሮግራሙ መነገር አለበት ነው።
እነዚህ ችግሮች ሳይታወቁ ቀርቶም አይደለም ብዬ ለመፍታት ምንድን ነው እየተደረገ ያለው ወደ ተግባር ለማውረድ? አሁን መሬት ወስዳችሁ ወደ ተግባር ግቡ እንደሚባለው እኛም እንዲህ አይነት ጥያቄዎችን እናነሳለን። እነዚህን ይዞ ወደ ተግባር ለመግባት ጥያቄዎችን ለመመለስ እየተደረገ ያለው እንቅስቃሴ ምንድን ነው?
የከተማ አስተዳደሩን በበኩሉ ባለው አቅም መፍታት የሚቻሉትን ችግሮች በቅርብ ጊዜ ለመፍታትና የተጀመሩ ስራዎችም እንዳሉ ከንቲባው አቶ ታገል አምሳሉ ይናገራሉ።
የመብራት ችግር በአሁን ሰዓት መንግስት መፍታት በሚገባው ደረጃ ለመፍታት እያደረገ ያለው ጥረት እንደተጠበቀ ሆኖ የጀመርነውን የኢንዱስትሪም ሆነ የልማት እንቅስቃሴ በሚፈለገው ፍጥነት እንዳይሄድ እየገቱን ካሉት መሰናክሎች እንደ መንግስትም ገምግመን ያስቀመጥነው direction ም መብራት ላይ መስራት የሚገባንን ስራ አተኩረን መስራት አለብን በሚል ለመስራት ጥረት እየተደረገ ነው ያለው።
የኢትዮጵያ ኤሌክትሪክ አገልግሎት ቀደም ሲል ይስተዋል የነበረው የኃይል መቆራረጥ አሁን የግልገል ጊቤ 3 የኃይል ማመንጫ ጣቢያ ወደ ስራ በመግባቱ ችግሩ ተቃሏል ብሏል። ነገር ግን በደብረ ብርሃን ከኢንዱስትሪ ባለሀብቶች ለሚነሳው የተጨማሪ ኃይል ጥያቄ መልስ ለመስጠት በደብረ ብርሃን አዲስ የማከፋፈያ ጣቢያ ሊገነባ መሆኑን በኢትዮጵያ ኤሌክትሪክ አገልግሎት የ distribution system ስራ አስፈጻሚ አቶ መስፍን ብርሃነ ይናገራሉ።
ደብረ ብርሃን ላይ አሁን በግዢ ሂደት ያለ አንድ ትልቅ substation ሊገነባ ነው። ይሄ እንግዲህ ለደብረ ብርሃን እና ለአካባቢው አጠቃላይ ለአዲስ አበባ አካባቢም ጭምር ሊረዳ የሚችል ማካፈያ ጣቢያ ነው። በቀጣይ ጊዜ አሁን የምናየው ችግር አይኖርም ማለት ነው። ለምን? ከፍተኛ የማስተላለፍ አቅም ያለው power transformer ስለሚተከል።
በደብረ ብርሃን አካባቢ ካለው 32 ሜጋዋት የኤሌክትሪክ ኃይል ጣቢያ ውስጥ 64% የሚሆነውን የሚጠቀሙት በከተማዋ የሚገኙ ኢንዱስትሪዎች ናቸው።
የቢሾፍቱ ከተማን ተመራጭ የቱሪዝም መዳረሻ ለማድረግ እየተሰራ መሆኑን የከተማው ባህልና ቱሪዝም ጽሕፈት ቤት ገለጸ። በቢሾፍቱ ሐይቆች ዙሪያ የሚገነቡ አገልግሎት መስጫ ተቋማት ደረጃቸውን የጠበቁ እንዲሆኑም ጥረት እየተደረገ ነው። ጌቱ ላቀው።
ቢሾፍቱ ባሏት የተፈጥሮ ሐይቆች ዙሪያ የተገነቡ ሆቴሎችና ሪዞርቶች አገልግሎት እየሰጡ ነው። እነዚህ አገልግሎት መስጫ ተቋማት የሀገር ውስጥ ቱሪስትና የውጭ ሀገር ጎብኚዎችን በመሳብ ቀዳሚ የመዝናኛ ቦታዎች ናቸው።
ትልቅ ለውጥ ነው ለእኛ። ድሮ እናውቀው ነበር ቦታውን እና የሚሰራው ስራ በጣም ጥሩ ነው። የመንገዱ የመጣንበት highway በጣም ጥሩ ነው። Environment ኡ እየተጠበቀ፣ አትክልቶቹ እየተጠበቁ፣ ውሃው ደግሞ ሊጠራ ይገባ ይሆናል፣ ሊጸዳ ይገባ ይሆናል፣ ብዙ አይነት ኬሚካል ይገባ ይሆናል። እነዛ እየተስተካከሉ ኢትዮጵያ ትልቅ ቦታ ልትደርስ ትችላለች።
በጣም ቆንጆ ነው። ወደፊትም አውቀዋለሁ። ያማረ ቦታ ነው። ደስ የሚል ነው። ሌሎችም አልፎ አልፎ የተሰሩም አሉ። ሁሉ ነገር በጣም ደስ ይላል በእውነቱ።
ከ7 በላይ የተፈጥሮ ሐይቆች ያሏት ቢሾፍቱ በተለይ ከአዲስ አበባ በቅርብ ርቀት ላይ መገኘቷ ለሀገር ውስጥ ቱሪስትም መዳረሻነት ተመራጭ ነች። እናም ከተማዋ ከቱሪዝሙ ልታገኝ የሚገባውን ገቢ ለማሳደግና ባህላዊና ትውፊታዊ ሀብቶችንም ለማስተዋወቅ እየተሰራ መሆኑን የከተማዋ ባህልና ቱሪዝም ጽሕፈት ቤት ገልጿል።
ቱሪስቶች መጥቶ የራሳቸውን የሆነ የሀገሪቷን ባህል፣ የሀገሪቷን የ cultural heritage ኦችን በደንብ የሚጠቀሙበት፣ የሚዝናኑበት፣ ተደስተውበት የሚሄዱበትን ሁኔታዎች ካሉት ከአወቃቀሩም ጋር እየተደራጀ የቱሪስት ምክር ቤት አለን። የቱሪዝም ምክር ቤት ስላለ በምክር ቤቱ እየተገመገመ እየታየ ጉድለቶቹንና ጠንካራ ጎኑ ተይዞ ደግሞ ጉድለቶቹ ላይ እየተሰራበት ያለ ሁኔታ ነው እስካሁን ድረስ ያለው።
የቱሪስቶችን ቆይታ ለማራዘም አገልግሎት ሰጪ ተቋማት ምቹና ደህንነታቸው የተጠበቀ እንዲሆን ህብረተሰቡን ያሳተፈ የቱሪዝም ልማት እየተከናወነ ነው። የከተማዋን የቱሪስት መስህቦች በማስተዋወቅ ላይ በትኩረት እየተሰራ ነው የሚሉት በከተማው ባህልና ቱሪዝም የፕሮሞሽን ባለሙያ አቶ አክሊሉ እንዳለ የሀይቆቹን ተራራ ለኢንቨስትመንት ለማዋል እየተሰራ መሆኑን ገልጸዋል።
ሀይቆቹ እንደ ሀይቅ መልማት አለባቸው። ሲለሙ እንግዲህ በዙሪያቸው ለተለያዩ ሪዞርቶችና ሆቴሎች ምቹ እንዲሆኑ በ master plan ጥናት ተደርጎ ለዚህ ለቱሪዝም ኢንዱስትሪው አጋዥ እንዲሆኑ ሰፊ ስራ የተሰራ ይገኛል። ከዚህም ውስጥ ለምሳሌ ሀይቆቹን የሚያገናኝ የአስፋልት መንገድ ተሰርቷል።
በዚህም በከተማዋ 9 ሪዞርቶችና 3 ሎጆች አገልግሎት እየሰጡ ሲሆን ከ7 ያላነሱ ሪዞርቶች ደግሞ በቅርቡ አገልግሎት መስጠት ይጀምራሉ ነው ያሉት። ቢሾፍቱ የቱሪዝም መዳረሻ ተብላ የተመረጠች ከተማ በመሆኗ ህብረተሰቡን ይበልጥ ከቱሪዝሙ ተጠቃሚ ለማድረግ ጥናት እየተደረገ መሆኑም ተገልጿል።
የኮንስትራክሽን ኢንዱስትሪውን ለማሳደግ የተቀመጠውን ግብ ለማሳካት የኪነ ህንፃ ባለሙያዎች ጥረት ሊያደርጉ እንደሚገባ የመቀሌ ዩኒቨርሲቲ አስታወቀ። በመቀሌ ዩኒቨርሲቲ የኢትዮጵያ ቴክኖሎጂ ኢንስቲትዩት የመቀሌ አርኪቴክቸርና የከተማ ፕላን ትምህርት ክፍል ያሰለጠናቸውን ተማሪዎች አስመርቋል። ለገብረ እግዚአብሔር ኃይሉ ዘገባ ሀብታሙ ድረስ።
በመቀሌ ዩኒቨርሲቲ የኢትዮጵያ ቴክኖሎጂ ኢንስቲትዩት የመቀሌ አርኪቴክቸርና የከተማ ፕላን ትምህርት ክፍል በኪነ ህንፃና በከተማ ፕላን ለሰባተኛ ጊዜ በመጀመሪያ ዲግሪ መርሃ ግብር ያሰለጠናቸውን 76 ተማሪዎች አስመርቋል። የመቀሌ ዩኒቨርሲቲ ፕሬዝዳንት ዶክተር ክንደያ ገብረ ሕይወት ተመራቂዎች በኢትዮጵያ የኮንስትራክሽን ዘርፉን ለማሳደግ የተቀመጠውን ግብ ለማሳካት የበኩላቸውን እንዲወጡ ነው ያሳሰቡት።
ሀገራችን በከፍተኛ የእድገት ጎዳና ስትሆን በተለይም ደግሞ በግንባታ ዘርፍ ከፍተኛ የሚባል ስራ ይጠብቃቸዋል። ስለሆነም በዩኒቨርሲቲ በተለይ መምህራኖቻችሁ ያሰነቋችሁን እውቀት፣ ክህሎትና አመለካከት በስራው ዓለም ትተገብሩታላችሁ ብዬ እተማመናለሁ።
የኢትዮጵያ የኪነ ህንፃ ባለሙያዎች ማህበር የቦርድ ሰብሳቢ ቢብ ከበደ ተመራቂዎች የተሻሉ ስራዎችን በማቅረብ እያደገ ያለውን ዘርፍ ይበልጥ እንዲደግፉ አሳስበዋል።
The case of Ethiopia, the training of architects was started in the 1960s.
በኢትዮጵያ የአርኪቴክቸር ሙያ በ1960ዎቹ ነበር የተጀመረው። ይሁንና እንደ አውሮፓውያን አቆጣጠር ከ1974 በፊት በነበሩት ዓመታት የተመራቂዎች ቁጥር ከ30 በላይ አልነበረም። አሁን ላይ ግን በዘርፉ የተመራቂዎች ቁጥር እያደገ ይገኛል። የዘንድሮ ተመራቂዎችም በሀገሪቱ የኮንስትራክሽኑን ዘርፍ የማሳደግ ኃላፊነት ተጥሎባቸዋል።
ተመራቂዎችም የኮንስትራክሽን ዘርፉን ይበልጥ ለማሳደግ እንደሚሰሩ ነው የተናገሩት። በኢትዮጵያ ቴክኖሎጂ ኢንስቲትዩት የአስተዳደር ነጻነት ተሰጥቷቸው በአርኪቴክቸርና በከተማ ፕላን፣ በኪነ ህንፃና በኮንስትራክሽን ዘርፍ ብቃት ያለው የሰለጠነ የሰው ኃይል በማፍራትና በቴክኖሎጂ ሽግግር ከፍተኛ አስተዋጽኦ በማበርከት ላይ ካሉ 10 የምህንድስናና የቴክኖሎጂ ተቋማት መካከል በመቀሌ ዩኒቨርሲቲ የኢትዮጵያ ቴክኖሎጂ ኢንስቲትዩት የመቀሌ አርኪቴክቸርና የከተማ ፕላን ትምህርት ክፍል አንዱ ነው። ተቋሙ የኮንስትራክሽን ኢንዱስትሪውን ለማሳደግና በዘርፉ ብቃት ያለው የሰው ኃይል ማፍራትን በተሰጠው ተልዕኮ በአሁኑ ወቅት 28 የትምህርት ፕሮግራሞችን በመክፈት በመጀመሪያና በሁለተኛ ዲግሪ ከ10 ሺህ በላይ ተማሪዎችን ተቀብሎ በማስተማር ላይ ይገኛል።
የውጭ ዜና። የቻይናው ኮሚኒስት ፓርቲ 300 ሺህ የሚሆኑ የስራ ኃላፊዎችን ከሙስና ጋር በተያያዘ እንዲቀጡ ትዕዛዝ ሰጠ። ከተቀጡት መካከል 200 ሺህ የሚሆኑት ቀላል የሚባል የቅጣት እርምጃ እንደተወሰደባቸው ተመልክተዋል። የቻይናው ፕሬዚደንት ሺ ጂንፒንግ ሙስና መከላከል የመንግስታቸው ዋና አጀንዳ አድርገው መውሰዳቸው ነው የሚነገረው። በዚህ የሙስና መከላከል ዘመቻ በርካታ የሀገሪቱ ከፍተኛ ባለስልጣናት ለእስር ተዳርገዋል። በዓመታዊ የሀገሪቱ ብሔራዊ ፓርላማ ጉባኤ እንደተገለጸው በሙስናና ከሙስና ጋር በተያያዙ ድርጊቶችን የሀገሪቱ መንግስት በተለያዩ ስልቶች እንደሚከታተል ነው የተመለከተው። በሙስና ፈጻሚዎች ላይ የሚወሰደው እርምጃም ጠናክሮ እንደሚቀጥል መገለጹን የዘገበው ቢቢሲ ነው።
የእኛ ሀገር ሚዲያውን ስታዩ ሁለት ጽንፍ ያለው ነገር ነው። የመንግስትና የግል የሚባለው ነገር የተለያየ፣ አንዳንዴ ስታዩ ለተለያየ ዓላማ የሚሄዱ ይመስልሻል።
ይህንን ትልቅ አቅም እንደ አንድ ትልቅ ዘርፍ በማየት ለምንድን ነው ፖሊሲ ያልወጣለት የሚለው የረጅም ጊዜ ጥያቄያችን ነበር።
አሁን ኢትዮጵያንና ደቡብ ሱዳንን የሚያዋስነው የአኮቦ ወንዝ ላይ እገኛለሁ። መንግስት የተለያዩ የመንገድ ዝርጋታዎችን በማከናወን ክልሎችን ከክልሎች ለማስተሳሰር ከሚያደርገው ጥረት ባሻገር ኢትዮጵያን ከጎረቤት ሀገር ጋር የሚያገናኝ የመንገድ ግንባታን በማከናወን ላይ ይገኛል።
ሚስት ነች። የንብረትም ጥያቄ የሆነ የልጆችን የማሳደግ ጥያቄ ትችላለች፣ መብት አላት ብሎ ነው የወሰነልኝ።
የ3 ዓመት ከ7 ወር 9300 ተወሰነልኝ።
በራሳቸው ጠበቃ ማቆም አለመቻላቸው ዋናው መስፈርቱ ነው። ከዚህ በተጨማሪ ደግሞ ለሴቶች እና ለሕፃናት፣ ለአረጋውያን እና የአካል ጉዳት ላለባቸው ሰዎች ደግሞ የተለየ ድጋፍ እናደርጋለን።
ለ50 ዓመታት ያክል በአዲስ አበባ ከተማ የሚገኙ የተለያዩ ቆሻሻዎች እዚህ በተለምዶ ቆሼ ተብሎ በሚጠሩ አካባቢ ተጥለዋል። በአፍሪካ የመጀመሪያው የሆነው የቆሼ የደረቅ ቆሻሻ ኃይል ማመንጫ ፕሮጀክት ተገንብቶ ሲያልቅ ይህ ስፍራ ሰዎች ሊጎበኙት የሚሹት ቦታ እንደሚሆን ይጠበቃል።
ተመልካቾች፣ በእኔ በኩል የነበሩት የሰዓት ዜናዎቻችን እነዚህ ነበሩ። መልካም ቆይታ።